Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ኢንሻአላህ የተወሰነ ሰው ገባ ገባ ይበልና ከላይ በርዕሱ ላይ ለመጻፍ እንደሞከርኩት በሱ ጉዳይ የተወሰኑ ነገሮች እናወራለን ኢንሻአላህ። በየትምህርት ቤቱ ሰላት እየተከለከለ እንደሆነ እየሰማን ነው። ከእሱ ጋር ተያይዞ እናንተም comment ላይ ያላችሁን ሀሳብ ታካፍሉኛላችሁ። ስትገቡ ግን share እያደረጋችሁ መግባታችሁን አትርሱ ኢንሻአላህ። ጾም እንዴት ነው በያላችሁበት ሀገር? እስቲ comment ላይ ሀሳባችሁን አስቀምጡልኝ። የምናወራው በየትምህርት ቤቱ እየተደረገ ስላለው ሙስሊም ተማሪዎችን የማሸማቀቅ፣ መብቶቻቸውን የመጋፋት፣ ከሳቸው ከነሱም አልፎ ተርፎ ወላጆች ላይ ድንበር እየታለፈ እንደሆነ እያየን ነው። ትምህርት ቤቶች እንግዲህ ምን ማለት እንደሆነ ምናልባት ያልገባቸው የትምህርት አመራሮች በርካታ ስህተቶችን እየሰሩ እንደሆነ እየተመለከትን ነው። እነዚህ ስህተቶች በአግባቡ በሰዓቱ መታረም አለባቸው የሚል ሀሳብ ነው ያለን። እናንተም ግን ከዚህ ጋር ከስሜታዊነት በጸዳ መልኩ ምን መሆን አለበት፣ ምን መደረግ አለበት የሚለውን ነገር ሁላችንም ልንወያይበት ይገባል የሚል ሀሳብ ነው ያለኝ። ኢንሻአላህ እንግዲህ ለዘመናት ኢትዮጵያ ውስጥ ትምህርት ቤቶች ላይ እኛም high school በነበርንበት ጊዜ እንዲህ አይነት የሱሪ ማሳጠር፣ ሂጃብ ጋር ተያይዞ፣ ሰላት ጋር ተያይዞ የሚነሱ ወቅቱን የጠበቁ ማለት ለምሳሌ አንዳንድ የፈተና ጊዜ ሲሆን ከ break መልስ እንደዚህ ሙስሊም ማህበረሰብ ወይ ሙስሊም ተማሪዎችን ሊጎዳ በሚችልበት ሰዓቶች ላይ እንዲህ አይነት ሴራዎች የተለመዱ ናቸው። ስለዚህ አሁንም ዘንድሮ በጣም በተጠናና በተቀናጀ መልኩ እየተከለከለ እንደሆነ እየሰማን ነው። በተቀናጀ መልኩ ማለት በእኩል ሰዓት በእኩል ጊዜ በርካታ ትምህርት ቤቶችን ያካለለ የእንዲህ አይነት ውሳኔዎች ሰለባ እየተሆነ ያለው በተለይ የመንግስት ትምህርት ቤቶች ላይ ማለት ነው። ሁለት ነገር ያልገባን ነገር ያለ ይመስለኛል። ምንድነው እሱ? የሴኩላሪዝም ጽንሰ ሀሳብ ምናልባት አስተማሪዎቹ ወይም ትምህርት ቤቱ የትምህርት ቤቱ አስተዳደር የተረዳው መስሎ አይሰማኝም። ሴኩላሪዝም ብሎ ማለት ትምህርት ቤቶች ላይ ሃይማኖትና ፖለቲካ ነክ ጉዳዮችን ማራመድ እንደማይቻል ምናምን ምናምን የሚያስቀምጣቸው ነገሮች አሉ። እንደ አጠቃላይ እንኳን ያ ማለት ግን በኢትዮጵያ ሕግ ውስጥ የተቀመጡትን የሃይማኖት ነጻነትና እኩልነትን ይጋፋል ግን ማለት እንዳልሆነ ሁላችንም በተጠንቀቅ ልናውቀው ልንረዳው የሚገባ ሁለቱ በጣም የተለያዩ ጉዳዮች ናቸው። አንድ እንደ ተጅሪባ ወይም ደግሞ እንደ ተሞክሮ አንድ ነገር ልስጣችሁ። እኔ አዲስ ከተማ ትምህርት ቤት ነው ከ9 እስከ 12 የተማርኩትኝ። በዛ ወቅት ላይ እንግዲህ ሱሪ ያው አንድ ሙስሊም ወንድ ሱሪውን ማሳጠር መቻል አለበት፣ ምንም ጥያቄ የለውም። በዚህ ጋር ሱሪ አሳጥረን እንገባ ነበር እና የሆነ ጊዜ ላይ የትምህርት ቤቱ ዳይሬክተር አቶ ዳኛቸው ይባላሉ። አሁን በመንግስት መዋቅር ውስጥ እየሰሩ የሚገኙ ግለሰብ ናቸው። ሱሪ ማስረዘም እንዳለብኝ ካላስረዘምኩ መማር እንደማልችል መታወቂያን ጭምር ቀምቶ ከግቢ እንዳባረረኝ አልዘነጋውም። እና ከዚህ ጋር ተያይዞ በጣም የሚገርማችሁ ነገር የሴኩላሪዝም ጉዳይ ወይም ደግሞ አንድ ሃይማኖት ትምህርት ቤት ውስጥ ማንጸባረቅ የሚችል ስርዓት ከሆነ እኔ ጉዳይን ለማስፈጸም የትምህርት ቤቱ ዳይሬክተር ቢሮ በገባሁበት ሰዓት ግድግዳው ላይ የራሱን እምነት፣ የኦርቶዶክስ እምነት ተከታይ ነው ሰውየው፣ እምነቱን የሚያንጸባርቁ የተለያዩ ሃይማኖታዊ ፎቶዎችን አይቻለሁ። የማርያም፣ የገብርኤል፣ የሚካኤል ዙሪያውን እንግዲህ የአንድ ትምህርት ቤት ርዕሰ መስተዳደር ቢሮ ውስጥ ነው የምነግራችሁ። እኔ በሱሪ በተከለከልኩበት ሰዓት ላይ ግቢ ውስጥ ወይም እያንዳንዱ አብዛኛው ቢሮ ላይ ማርያም ሲሆን ምናምን፣ ሚካኤል፣ ገብርኤል ሲሆን ምናምን ቄጤማዎች ተጎዝጉዞ በስርዓቱ ሻማ ይለኮስ ነበር በየቢሮው። በዚህ አይነት ደረጃ ስራዎችን የሚሰሩ ሰዎች ዘሎ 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 የሰው ሃይማኖት ጋር ለመድረስና ለእስልምና ሃይማኖት ያላቸውን ጥላቻ ለማሳየት የሚጥሩትን ጥረት ነው የምትመለከቱበት። ምክንያቱም እኔ ካሳጠርኩት ሱሪ በላይ እሱ ግድግዳ ላይ የለጠፈው የሃይማኖቱ ማሳያ የሆኑ ፎቶዎች እንግዲህ ድንበር ትምህርት ቤት ላይ ድንበር ከማለፍ አንጻር ከኔ የባሰ ጥፋትን ነበር ያጠፋው ማለት ነው። ስለዚህ ዞሮ ዞሮ በሰዓቱም እንደዚሁ ሰላት ተከልክለን ነበር። በጣም ግን እዚህ ጋር ትንሽ በመላው ዓለም የምትገኙ ድንገት አሁን እየሆነ ያለው ነገር ያልገባችሁ ነገሩን ግልጽ ለማድረግ ያክል ነው የማወራው። የመንግስት ትምህርት ቤቶች ላይ መንግስት ከምሳ ሰዓት ላይ ተማሪዎች እንዳይወጡ ከልክሏል። ይሄ የቆየ ህግ ነው፣ ምንም ጥያቄ የለውም። እሱ ላይ የሚያጨቃጭቀን ነገር የለም። የተማሪዎች ከትምህርት ገበታቸው ምሳ ሰዓታቸውን ግቢ ውስጥ እንዲጠቀሙ ነገሮችን አመቻችቷል። ያን ካመቻቸ በኋላ ግን ተማሪዎች ለምሳ ሰዓት በሚል ሰበብ ወደ ውጪ ወጥተው የተለያዩ አልባሌ ቦታዎች ላይ እንዳይውሉ ወይም ደግሞ እንዳይፎርፉ ወደ ትምህርት ገበታቸው ተመልሶ ላለመመለስ ምክንያት እንዳይሆናቸው በሚል ቀናይ ሀሳብ አጠቃላይ ተማሪዎችን ወደ ውጭ እንዳይወጡ ከልክሏል። ይሄ መልካም ሀሳብ ነው፣ የምቃወመው ላይሆን ይችላል። ግን እኔ የምቃወመው context ምንድን ነው? እስልምና ሃይማኖት በሰዓት የተደነገገ የሰላት ወይም ዒባዳ ወይ አምልኮታዊ ተግባር አለ። ይህንን ተግባር እንግዲህ ልናከናውን የምንችለው በወቅቱ ነው። ከወቅቱ ካለፈ ለአላሁ ስብሓነሁ ወተዓላ የምንሰጠው በቂ ምክንያት የለንም። በተለይ እንደ ወንድ ከእንቅልፍና ከመርሳት በዘለለ የተለየ ሰላትን ለማሳለፍ ምክንያት መስጠት አንችልም። ሴቶች ደግሞ ተፈጥሯዊ ግዴታቸውን ጨምሮ እንቅልፍና መርሳትን እንዲሁ ከወንዶች ጋር የሚጋሩት ነገር እንዳለ ሆኖ፣ ስለዚህ ይህንን በቅጡ ያልተረዱ ይመስለኛል፣ ወይ ለመረዳት ፈቃደኞች አይደሉም። ስለዚህ ያላቸው አማራጭ ምንድነው? እንደለመዱት ሙስሊም ማህበረሰብ ምንም አያመጣም። አንደኛ ተቋም የለውም። ስለዚህ ለእሱ አቤት ብሎ የሚመጣ፣ ለሚባረሩ ተማሪዎች አቤት ብሎ መልስ የሚሰጥ አባት የላቸውም። ምክንያቱም ተቋም ስለሌለ ማለት ነው። ስለዚህ አባት የሌለውን ሰው ደግሞ እንደ ልባችን ብናደርግ የሚመጣ ነገር የለም። እግረ መንገዳችንም ደግሞ ከስር የሚያድጉ የነገን ሀገር ተረካቢ የሚሆኑ የተማሩ ምሁራን ሊሆኑ የሚችሉ ሙስሊሞችን ከወዲሁ ማቀጨጭ አለብን ከሚል መነሻ ሀሳብ እንዲህ አይነት ሂደቶችን እያገጠመን ነው የምንገኘው። ስለዚህ በዚህ አግባብ ላይ እንግዲህ ትምህርት ቤቶች ለተማሪዎች አስበው ከምሳ ሰዓት ላይ እንዳይወጡ ማድረጋቸውን በአንድ ጎኑ በደግፍም፣ በሌላ ጎኑ ደግሞ መስገድ አለብን፣ የትምህርት ጊዜያችን አልቋል፣ ምሳ ሰዓት ነው። ምሳ ሰዓት ላይ የምንሰግደው ሰላት አለ። ይሄ የትምህርት የመማር ማስተማር ሂደቱን ደግሞ የሚጋፋ አይደለም። ይሄ የኛ መብት ነው። ህገ መንግስቱ ያስቀመጠልን መብት ነው። ከዛ በላይ ደግሞ ሃይማኖታዊ ግዴታችንም ጭምር ነውና አንደኛ እንድንወጣ ካልፈለጋችሁ ግቢ ውስጥ እንድንሰግድ ቦታ ስጡን አሉ። No፣ ትምህርት ቤት ውስጥ ለእናንተ ቦታ ከሰጠን ፕሮቴስታንቱን ቦታ ይጠይቃል፣ ኦርቶዶክሱን ቦታ ይጠይቃል፣ ሌላው እምነት የማምለኪያ ቦታ ይጠይቃል። Okay፣ እንዲህ ከሆነ ደግሞ አቅራቢያችን ያለ መስጊድ ላይ ሰግደን እንምጣ እንውጣ። አትወጡም። የመጣው መከራ ይሄ ነው። እንግዲህ እኔ በጣም የሚያሳስበኝን የሚያስጨንቀኝ ነገር የኢትዮጵያ ትምህርት curriculum ሰዎችን በስነ ልቦና ረገድ መልካም ዜጋን ከማፍራት ረገድ የቀረጸው ፖሊሲ እንዳለ እናውቃለን። አንድ ሰው መልካም ዜጋና ብቁ ዜጋ ሆኖ ከትምህርት ቤት መውጣት ካለበት ከሚሰጡት የትምህርት ሂደቶች ጎን ለጎን፣ lesson ኦች ጎን ለጎን ሃይማኖታዊ ማንነታቸው ቢጠነክር መልካም ዜጋ የመሆናቸው ሁኔታ ጎን ለጎን የተሻለ ይሆናል። ሰዎችን ሃይማኖታዊ ሰው እንዳይሆኑ ማገድ ማለት መልካምና ብቁ ዜጋ አፈራለሁ ከሚል አንድ ትምህርት ቤት ለሀገር ለወገን የሚጠቅም ዜጋ አመርታለሁ ከሚል አንድ ትምህርት ቤት የሚጠበቅ አይደለም። ስለዚህ ወጥተው ይስገዱ። ወጥተው መስገዳችሁን እኔ አንድ ትምህርት ቤት ላይ ስብሰባ ተደርጎ ነበረ። በስብሰባው ሂደት ላይ የተባለ ነገር ሰማሁኝ። ምንድነው? ተማሪዎቹን እንዲህ አይነት ጉዳይ ብንለቃቸው የምናገኛቸው pool ቤት ነው የምናገኛቸው፣ እንዲህ አይነት መቃሚያ ቤት ነው የምናገኛቸው፣ አልባሌ ቦታ ነው፣ አልፎ አልፎም ተመልሰው ላይመጡ ይችላሉ የሚል ስጋት አለ። ይህን እንግዲህ እነዚህ ሙስሊም ተማሪዎች ምንም ያክል እንትን ባይሆንም ተቋም አላቸው። በአዲስ አበባ ጉዳይ ላይ ስለሚደርሱ ሃይማኖታዊ ጉዳዮች ላይ አዲስ አበባ መጅሊስ የተባለ ተቋም እንዳለ ልነግራችሁ እወዳለሁኝ። በሌሎች እምነቶችም የአዲስ አበባ ሀገረ ስብከት፣ ሌሎች እምነቶች ላይ ተመሳሳይ የሆነ አዲስ አበባ ላይ ለሚከሰቱ ሃይማኖታዊ ተግባር እንቅስቃሴዎች መልስ የሚሰጥ ተቋም አለን። ከዚህ ተቋም ጋር ፊት ለፊት የአቻ ላቻ ውይይት በማድረግ የሚሰግዱ ተማሪዎችን መታወቂያ በማበጀት መታወቂያቸውን በር ላይ ለሚገኙ የትምህርት ቤቱ ጥበቃ ሰጥቶ ሰግዶ ሲመጣ ሰዓቱን ጠብቆ በሰዓቱ ያቺ መታወቂያ እንድትመለስለት የማድረግ ጉዳይና እንዲሁም ደግሞ ተማሪዎች ከግቢ ከወጡ በኋላ ከሰላት ውጭ ሌላ ቦታ ላይ እንዳይሄዱ follow up የሚያደርግን team በማቋቋም ለወላጅም ለአስተማሪም ለሀገርም ለሃይማኖትም የሚጠቅም ትውልድ በማፍራት ረገድ ላይ አብሮ መስራት ይጠይቃል። ከዚህ ባሻገር ግን ሰላት አትሰግዱም ብሎ ጭራሽ ጭራሽ በጀርባ ቦርሳ የያዘ ተማሪ፣ በእጁ ከእስክሪብቶና ከደብተር ውጪ ያልያዘ ተማሪ ላይ የጸጥታ አካልን መድቦ የተለያዩ ጥይትና ጭሶችን በትኖ ተማሪን የነገ ሀገር ተረካቢን ማዋከብ ይሄ ከአንድ ሀገርም ወገንም አስተማሪ ነኝ ከሚል ሰውም አይጠበቅም። በተለይ አንድ ፋሲል የሚባል ርዕሰ መምህር አለ አሉ። እሱ አዲስ ከተማ ትምህርት ቤትም ከኔ ካለፍኩኝ በኋላ የመጣ ሰው ነው። በጣም ከእስልምና ጋር ያለው ጥላቻ በጣም ልነግራችሁ አልችልም። ዛሬ ላይ እዚህ ጋር መናገር የማልፈልገውን ድንበር ያለፈ ስራ እንደሰራ ሰምቻለሁ። ከቁርአን ጋር ተያይዞ የተለያዩ እንቅስቃሴዎችን ሰምቻለሁ። ያንን እንግዲህ መካሄድ ባለበት ይካሄድ። እንግዲህ ዚያራም ካስፈለገ ያው የወንድምነት ዚያራ መዘየር አለበት የሚል ጥብቅ አቋም አለኝ። ይሄ ሰውዬ እውነት ይሄንን አድርጎ ከሆነ ቁርአን ረግጧል የሚባል ነገር ሰምቻለሁኝ። ስለዚህ ያው ረመዳን ነው። ረመዳን ላይ ደግሞ ቤት ለቤት መዘያየር ምናምን ይወደዳል። ሰውየው ቢዘየር ጥሩ ነው ብዬ አስባለሁኝ። ከዚህ ጋር ተያይዞ በጥብቅ ላነሳው ዛሬ እናንተ ፊት የገባው በትልቁ ምክንያቴ ዶክትርናውን ከምን እንዳገኘ የማናውቀው አንድ ግለሰብ አለ፣ ትምህርት ሚኒስቴር ውስጥ የተቀመጠ ብርሃኑ ነጋ የሚባል ሰውዬ ማለት ነው። ይህ ሰውዬ ከእስልምና ጋር ከድሮም ከጥንትም ጀምሮ ጸብ ያለው ሰው ነው። የአዲስ አበባ ዩኒቨርሲቲ መምህር በነበረበት ወቅት ላይ በሴቶች ሂጃብ ላይ ድንበር ያለፈ ስራ እንደሰራ እናውቃለን። በሂጃብ ጉዳይ ላይ ያለውን አቋም እናውቃለን። ለሙስሊሞችና እስልምና ውስጥ ላሉ ህጋዊ ጉዳዮች፣ ለእስልምና ጉዳዮች ምን ያክል ጥላቻ እንዳለው በተለይ የ non interest free bank ላይ ወይም ደግሞ ከወለድ አልባ በተባለው የ Islamic የፋይናንስ system በሚተገብር ባንክ ላይ ያለውን አቋም በሚዲያ ወጥቶ እኔ የእኛ ፓርቲ ቢመረጥ አንደግፈውም ነበር ምናምን ብሎ ያስቀመጣቸው ነገሮች አሉ። ሰውየው ከድሮም ጨምሮ Islamophobia ያለበት ነው። መጀመሪያ ዶክተር ብርሃኑ ነጋ ወይም የትምህርት ሚኒስቴር ሆኑ ተብሎ ሲሾም እንግዲህ እኔንና መሰል ወንድሞች በማህበራዊ ሚዲያ ላይ ይሄ ሰውዬ ትምህርት ሚኒስቴር መሆን የለበትም፣ ምክንያቱም ነገ ይሄ ሰውዬ ተነስቶ እስልምና ላይ በፊት የነበረውን ጥላቻ በድጋሚ ማራመድ ይጀምራል። ስለዚህ በፍጹም ይሄ ሰውዬ ለቦታው ተገቢ አይደለም የሚል ከባድ ቅስቀሳ አድርገን ነበረ። ብዙዎቻችሁ አንዳንዴ ከብሔር ጋር እያያዛችሁታላችሁ፣ ሌላ ጊዜ የዛ ፓርቲ አባል ትሆኑና ደግሞ ፓርቲው መንቀፍ መስሎ የሚሰማችሁ ሰዎች አላችሁ። በተለያየ አጋጣሚ ለመቃወም ሞክራችሁ ነበር። እንግዲህ ዛሬ ትርፉን አይተናል። ዛሬ ትርፉን አይተናል። ዛሬ ሰላት ተከልክሏል፣ ነገ ሂጃብ ይከለከላል። እኔ ግን አንድ እዚህ ጋር እንዲመለስልኝ የምፈልገው በጥሞና የምታዳምጡ የሌላ እምነት ተከታዮች ካላችሁ እዚህ ቪዲዮ ላይ ወይም share ተደርጎ እያዳመጣችሁ ያላችሁ በተለያዩ group ኦችና አካባቢዎች ላይ ያላችሁ የክርስቲያንና የሌላ እምነት ተከታዮች ሙስሊም ወንድሞችና እህቶቻችሁ ሰላት ሲከለከሉ ልክ ናችሁ ብላችሁ የምታስቡ ከሆነ አንገታችሁ ላይ አድርጋችሁ የምትገቡት ማህተብ የእናንተ secularism ን የሚጻረን ተግባር አይደለም ወይ? ለምሳሌ ሰላትን እየከለከለ ያለው ርዕሰ መምህር አሊያም በየክፍሉ ገብተው እያስተማሩ ያሉ ርዕሰ መምህሮች አንገቶቻችሁ ላይ እያንጠለጠላችሁ የምትገቡት ሃይማኖታችሁን የሚገልጽላችሁ ማህተብ እናንተስ ከ secularism ጋር እየተጋጫችሁ አይደለም ወይ? በየቢሮአችሁ ብንገባ፣ በየ locker ኣችሁ ላይ አስተማሪዎች በተለይ locker ኣቻችሁ ላይ ብንገባ፣ በየአስተማሪው staff ላይ ብንገባ ሃይማኖቶቻችሁን የሚወክሉላችሁን የሃይማኖት ስዕል አሊያም ሌላ ሃይማኖትን የሚወክል ነገር አላንጠለጠላችሁም ወይ? በየቢሮዎቻችሁ ወይም በየላፕቶፓችሁ ላይ አሊያም ደግሞ በትምህርት ቤቱ ንብረት በሆነ PC ላይ መዝሙር እየከፈታችሁ አታዳምጡም ወይ? የስንቶቻችሁ መምህሮች ወይም ርዕሰ መስተዳድሮች እናንተ PC ላይ screen saver ኣችሁ የእምነታችሁን የሚገልጽ ፎቶ የእግዚአብሔር፣ የማርያም፣ የኪዳነ ምሕረት፣ የመድኃኒዓለም፣ የገብርኤል፣ የምናምን።